የሐዋሳ ዩኒቨርሲቲ የሕክምናና ጤና ሳይንስ ኮሌጅ ከ1995 ዓ.ም ጀምሮ በጤናው ዘርፍ የሕክምና ባለሙያዎችን የማፍራት ኃላፊነቱን እየተወጣ የሚገኝ ተቋም ሲሆን ለ10ኛ ዙር በዶክትሬት ዲግሪ ያሰለጠናቸውን 140 ተማሪዎችን አስመርቋል። ዩኒቨርሲቲው በ8 ኮሌጆችና በ2 ኢንስቲትዩቶች 94 የመጀመሪያ ዲግሪ፣ 97 የሁለተኛ ዲግሪ፣ 7 የስፔሻሊቲና 20 የዶክትሬት ዲግሪ ፕሮግራሞችን በመክፈት እያስተማረ ይገኛል። በምረቃ ስነ ስርዓቱ ላይ ለተመራቂ ተማሪዎች ንግግር ያደረጉት የዩኒቨርሲቲው ፕሬዚዳንት አቶ አያኖ በራሶ ተመራቂዎች ሀገሪቱ ባላት ውስን ሀብት ያስተማረቻችሁ በመሆኑ በንድፈ ሀሳብ ባገኛችሁት እውቀት ላይ የግል ጥረታችሁን በማከል ህብረተሰቡን በሙሉ ፍላጎት ማገልገል ይጠበቅባችኋል ብለዋል።
በስራ ዓለም ውስጥ የምትቀስሙትን ልምድ ከንድፈ ሀሳብ ጋር በማዋሃድ በድህነትና በበሽታ የሚሰቃየውን ሕዝባችንን በሙሉ ፍላጎትና በፍቅር ከምንም ነገር በላይ ቅድሚያ ሰጥታችሁ እንድታገለግሉ አደራ ይላሉ።
ከመማር ማስተማር ስራው ጎን ለጎንም ድህነት ቅነሳ ላይ መሰረት ያደረጉ ማህበረሰብ ተኮር የምርምር ስራዎችን እያከናወነ እንደሚገኝም ፕሬዚዳንቱ ተናግረዋል።
የልማት እንቅስቃሴ በጥናት፣ በምርምርና በቴክኖሎጂ ውጤቶች ለመደገፍ እንዲያስችል ከ92 በላይ የምርምር ስራዎችና ከ10,000 በላይ ቤተሰቦችን ያቀፈ የማህበረሰብ አገልግሎቶችን በ36 ወረዳዎች እየተሰራ ይገኛል።
በሀገሪቱ የማህበረሰብ ጤና ሽፋንን ከመጨመርና ጥራት ያለው አገልግሎትን ከመስጠት አንጻር ብዙ የሚቀሩ ስራዎች አሉ ያሉት የዕለቱ የክብር እንግዳና የጤና ጥበቃ ሚኒስቴር ሚኒስትር ዴኤታዋ ወይዘሮ ሳህረላ አብዱላሂ ተመራቂዎች ችግር ፈቺ በሆኑ የምርምር ስራዎች ላይም ጭምር በመሳተፍ አስተዋጽኦአቸውን እንዲያበረክቱ አሳስበዋል።
ውድ ተመራቂዎች፣ የነገ ብሩህ ኢትዮጵያችን ተስፋ መሆናችሁ በመረዳት እዚሁ ሀገራችን በመቆየት እንድታገለግሉና እንዲሁም ችግር ፈቺ የሆኑ የምርምር ስራዎች ውስጥ በመሳተፍ ሀገራችን ውስጥ የሚታየን ለውጥ እንድታቀጣጥሉ ትልቅ ኃላፊነት ጭምር ስላለባችሁ በዚህ አጋጣሚ ላሳስባችሁና ቃል እንድትገቡልኝ ጭምር እፈልጋለሁ።
ሀሳባቸውን የሰጡን ተመራቂ ተማሪዎችም በሰለጠኑበት የሙያ መስክ ህብረተሰቡን በሙሉ አቅማቸው ለማገልገል መዘጋጀታቸውን ተናግረዋል።
በተለይ በጤናው ዘርፍ ከሌሎች ሀገራት አንጻር ሲታይ በእኛ በኩል ትንሽ አነስ ያለ የሕክምና ባለሙያ እንደሚገኝ እናውቃለን። ያንን ችግር ለመድፈን የተማርንበት ዘርፍ ማህበረሰባችን በቅንነት ካገለገልን ብዙ ነገሮችን እንደምንሸፍን፣ cover እንደምናደርግ ነው የማስበው። ያንን የተማርንበትን ሙያ እዚሁ በሀገራችን ሆነን ቆይተን እንድናገለግል ነው የምለው።
ዩኒቨርሲቲው በተያዘው ዓመትም 43,500 ተማሪዎችን በመደበኛና በተከታታይ በተለያዩ የትምህርት መስኮች እያስተማረ ይገኛል።